አብራርተዋል። በኪቭ የሚገኘው መንግስት በምስራቅ ዩክሬን አዲስ የሩሲያ ጥቃት ይከሰታል ሲል አካባቢው ላይ የሚኖሩ ሰዎች በአፋጣኝ ለቀው እንዲሸሹ አሳሰበ። ምክትል ጠቅላይ ሚኒስትር ኢሪና ሼርሽቾክ በሉሃንስክ፣ በዶኔስክና በሃርኪቭ አካባቢዎች የሚገኙ ዜጎች በተቻለ መጠን ወደ ደህንነት ቦታ እንዲሸሹ ጥሪ አቅርበዋል። የሉሃንስክ አስተዳደር ሹም ሰርጌ ሃጅ ዳጅ እንደሚሉት ሩሲያ በአካባቢው ተጨማሪ ኃይሎችን ለመላክ በመሰብሰብ ላይ ነች። እንደ ሉሃንስክ ከተማ ተጠሪ ሩሲያ በሚቀጥሉት በ3ና 4 ቀናት ውስጥ ከባድ ጥቃት ትሰነዝራለች። ይህ በእንዲህ እንዳለ የዩክሬኑ ፕሬዝዳንት ቮሎዲሚር ዘለንስኪ ምዕራባውያን ፖለቲከኞች በሩሲያ የነዳጅ ዘይት ላይ እገዳ እንዲጣል በጋራና በአስቸኳይ እንዲስማሙ ጥሪ አቅርበዋል። ይህ ዶቼ ቬለ ነው። ከዶቼ ቬለ ምሽቱን የዓለም ዜና ለማብቃት ርዕሰ ዜናዎቹን በድጋሚ እንሆ። የኢትዮጵያ መንግስት ለትግራይ እርዳታ እንዲደርስ በሚል ከህወሓት ጋር የተኩስ አቁም ካደረገ በኋላ እርዳታ የጫኑ ተሽከርካሪዎች ወደ መቀሌ መጓዝ ቢጀምሩም ህወሓት በኃይል ከያዛቸው የአማራ አካባቢዎች አሁንም አለመውጣቱ ተነገረ። በሌላ በኩል ወደ ትግራይ ያልተቆራረጠና በአስፈላጊው መጠን ሰብአዊ እርዳታ የማይደርስ ከሆነ ከዚህ በፊት ለሰብአዊ እርዳታ ሲባል በየፊናው የተደረሰውን ግጭት የማቆም ተግባር ትርጉም የለሽ ነው ሲል የትግራይ ክልላዊ መንግስት መግለጫ አወጣ። በእርስ በርስ ጦርነት የምትገኘው የመን በፕሬዝዳንታዊ አመራር ምክር ቤት እንደምትመሰርት ተነገረ። ዜናው አበቃ።
ዜናውን አዜብ ታደሰ አሰማችን። ወደ ዜና መጽሔት ትንታኔያችን እንሻገራለን።
የዜና መጽሔት።
አምነስቲ ኢንተርናሽናል እና ሂዩማን ራይትስ ዎች በትግራይ ተወላጆች ላይ መጠነ ሰፊ ጥቃቶች ተፈጽሟል፣ የዘር ማጽዳት ድርጊትም ተከናውኗል ሲሉ ያወጡት መግለጫን የኢትዮጵያ መንግስት በጥንቃቄ እንደሚመረምረው አስታወቀም። ሆኖም ምርመራው በተገቢው ጥንቃቄ አልተፈጸመም ብሏል። እንዲህ አይነቱ ሪፖርት ለፖለቲካ ፍጆታ እንደሚውል የታወቀ ነው ሲልም መንግስት አክሏል። ለዶቼቬሌ ተጨማሪ ማብራሪያ የሰጡት የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዴኤታ አቶ ከበደ ደሲሳ መንግስት ተቋማቱ ሚዛናዊ ሪፖርት እንዳላቀረቡ እንደሚያምን ተናግሯል። ሪፖርቱ መንግስት ላይ ጫና ለማሳደር የታለመ ብሎም የኢትዮጵያ ሉዓላዊነት ለማዳከም ታስቦ የወጣ መሆኑንም ተናግሯል። ሰለሞን ሙጬ ዝርዝር ዘገባ አለው።
ሁለቱ የሰብአዊ መብት ተሟጋች ተቋማት በጋራ ባዘጋጁትና ይፋ ባደረጉት የምርመራ ዘገባ የአማራ ክልል የጸጥታ ኃይላትና ባለስልጣናት በትግራይ ተወላጆች ላይ መጠነ ሰፊ ጥቃት መፈጸማቸውንና የዘር ማጽዳት ድርጊት መፈጸማቸውንም ይጠቅሳል። ይህንን የምርመራ ዘገባ በተመለከተ የኢትዮጵያ መንግስት በውጭ ጉዳይና በመንግስት ኮሚኒኬሽን አገልግሎት በኩል ባወጣው መግለጫ የዘገባውን ይዘት በጥንቃቄ እየመረመረ ይገኛል ይላል። ዘገባው መንግስትን ውጥረት ውስጥ ለመክተት የተደረገ ነው ሲሉ የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዴኤታ አቶ ከበደ ዴሲሳ በተለይም ለዲደብሊው አብራርተዋል።
ሚዛናዊ የሆነ መግለጫና አላወጡም የሚል አቋም አለን። አንደኛ እነሱ ያተኮሩት በአንድ ወገን ላይ አንድ ወገን ብቻ የተጎዳ አድርጎ ሌላውን ወንጀለኛ ሌላውን ወገን ደግሞ ከወንጀሉ ንጹህ አድርጎ የማቅረብ አዝማሚያ ያለው አፋር አካባቢ፣ አማራ ክልል አካባቢ የደረሱትን የሰብአዊ መብት ጥሰቶችን፣ የተወሰዱ በተለይም የጅምላ ጭፍጨፋዎችን እንደምንም አልቆጠሩትም። ለምሳሌ ማይካድራ አካባቢ የተፈጸመው ትክክለኛ የዘር የመጨረስ እርምጃ ነው የተወሰደው በ TPLF ታጣቂዎች። ያንን እንደምንም አልቆጠሩም። ግን መንግስትን ውጥረት ውስጥ ለመክተት ከዓለም አቀፍ ተቋማትና ሀገራትም የሚያደርጉትን ትርክት ነው የተያዙ።
የዘገባው ብሔር ተኮር ይዘት እንደሚያሳስበው መንግስት ጠቅሷል። ስሜት ቀስቃሽ ሆኖ የቀረበ ነው ሲልም የሪፖርቱን አቀራረብ ኮንኗል። ይህም የግኝቶችን ይዘትና ተአማኒነት ጥያቄ ውስጥ የሚያስገባ መሆኑን መንግስት ዘርዝሯል።
ይህን ለማረም መንግስት ትኩረት ሰጥቶ እየሰራ ነው የሚገኘው። ችግሮች አሉ፣ ችግሮችን እናርማለን የሚል ስምምነት ብቻም ሳይሆን ተቋም አደራጅቶ ስራ ውስጥ ገብተዋል መንግስትና ምንም እንኳን ሙሉ በሙሉ ከዚህ ቀደም የነበሩትንም ሪፖርት ባንቀበልም ችግሮች አሉ፣ ችግሮችን እናርማለን የሚል አቋም ይዟል መንግስት። አሁንም የአምነስቲ ኢንተርናሽናል በሚለው ደረጃ አይደለም። የ war crime አለ፣ genocide አለ፣ የመሳሰሉት ethnic cleansing አለ ብሎ በተግባር በ TPLF የተፈጸሙትን ድርጊቶች በመንግስት ላይ የማሳበብ ጥረት ስላለ ይሄ ተገቢ አይደለም የሚል አቋም ነው እኛ ያለን።
የሁለቱ ተቋማት የምርመራ ዘገባ ለአንድ ቡድን ቀረቤታ ባላቸው እማኞች መቅረቡ ሚዛናዊነትን አስቶታል ያለው የመንግስት መግለጫ የሀገር መከላከያ ሰራዊትና የአማራ ልዩ ኃይሎች ላይ ፍትሐዊ ያልሆነ ውንጀላ መሰንዘሩንም አትቷል። በአካባቢው የአፍሪካ ህብረት የሰላም አስከባሪ ጦር ይግባ ስለሚለው የተቋማቱ ምክረ ሀሳብም አቶ ከበደ ዴሲሳ የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዴኤታ ተከታዩን መልሰዋል።
የውስጥ ጉዳያችን በውስጥ አቅማችን የመፍታት አቅም ልምድም አለን። ሪፖርቱም ጭምር የቀረበበት ወቅትና claim ኡን ስናይ አሜሪካ የሴኔተሮችና በህዝብ ተወካዮች ምክር ቤት እየቀረበ ያለው የ session ወቅት ላይ ነው እየቀረበ ያለው ይህ ሪፖርት። እሱን ለማገዝ የታሰበ እና እነሱም recommend የሚያደርጉት ጸጥታ አስከባሪ ኃይል መግባት አለበት የሚለው ነገር ያንን ለመደገፍና የኢትዮጵያን ሉዓላዊነት ለማዳከምና ጥያቄ ውስጥ ለማስገባት መንግስት የተለያዩ እርምጃዎችን፣ አበረታች እርምጃዎችን እየወሰደ ባለበት ጊዜ፣ ችግሮችን በሰላማዊ መንገድ ለመፍታት የሀገራዊ ምክክር ኮሚሽን አቋቁሞ ባለበት ጊዜ ይህንን recommend ኣቸው እንደ ምክር ሀሳብ መስጠታቸው ተገቢ አይደለም፣ ሌላ political motivated ነው የምንልበት ምክንያትም ለዚሁ ነው።
የኢትዮጵያ ሰብአዊ መብቶች ኮሚሽን የሁለቱ ተቋማት የምርመራ ውጤት ዘገባ ኮሚሽኑ ከዚህ ቀደም በአካባቢው ካደረገው ምርመራ ጋር የሚጣጣም መሆኑን ገልጿል። የወልቃይት የይገባኛል ጥያቄ ዘላቂ መፍትሄ እንዲሰጠውም ኮሚሽኑ አሳስቧል። ለDW ሰለሞን ሙጬ ነኝ ከአዲስ አበባም።
የኢትዮጵያ የትምህርት ዘርፍ ስርዓታዊ ችግር ውስጥ የሚገኝ በመሆኑ ስርዓታዊ መፍትሄ ያስፈልገዋል ሲል የትምህርት ሚኒስቴር ዛሬ ተናገረ። የትምህርት ሚኒስቴር ፕሮፌሰር ብርሃኑ ነጋ ዛሬ የመስሪያ ቤታቸውን የ9 ወራት የስራ አፈጻጸም ለሕዝብ ተወካዮች ምክር ቤት ሲያቀርቡ ከአባላቱ ለተነሳላቸው በርከት ያሉ ጥያቄዎች ሲመልሱ የትምህርት ስርዓቱ መሰረታዊ የግብረ ገብነት ክስረት ውስጥ ገብቷል ብሏል። የብዙ ተማሪዎችን ሕይወት መጉዳቱ በስፋት የመወያያ ርዕስ የሆነው የ12ኛ ክፍል የከፍተኛ ትምህርት ተቋም የመግቢያ ፈተና ጉዳይም ጥያቄ ተነስቶበት ነበር። ለዚህኛውም ዘገባ የአዲስ አበባ ወኪላችን ሰለሞን ሙጬ።
የትምህርት ሚኒስትሩ ያቀረቡት የስራ ሪፖርት ያለፉት 3 አስርት ዓመታት የሀገሪቱ የትምህርት ስራ የጥራት ችግር ያለበት መሆኑ በጥናት የተረጋገጠ መሆኑን ደምድሞ ይጀምራል። የሀገሪቱ አብዛኛዎቹ ትምህርት ቤቶች ከደረጃ በታች መሆናቸውንም ይጠቅሳል። ህወሀትና አጋሮቹ በከፈቱት ጦርነትና በተፈጥሮ የድርቅ አደጋ በሺዎች የሚቆጠሩ ትምህርት ቤቶች ተዘግተው መክረማቸውንም ሚኒስትሩ ዘርዝረዋል።
በአፋር፣ በአማራ፣ በቤንሻንጉል ጉሙዝ፣ በደቡብና በኦሮሚያ ክልሎች 4605 በከፊልና 1335 ሙሉ በሙሉ፣ በተጨማሪም በአማራ ክልል ሶስት ዩኒቨርሲቲዎችና አራት የመምህራን ትምህርት ኮሌጆች ከፍተኛ የሆነ ሰብአዊና ቁሳዊ ውድመቶች ደርሶባቸዋል። በዚሁ ጉዳት ምክንያት እና በተፈጥሯዊ ድርቅ ክስተት ምክንያት በያዝነው የትምህርት ዘመን በመላ አገሪቱ ከ3.2 ሚሊዮን በላይ ተማሪዎች የትግራይ ክልልን ጨምሮ ከ2 ወር እስከ 2 ዓመት ከትምህርት ገበታ ውጭ ሆነው የቆዩ ሲሆን በአሁኑ ሰዓት 2.6 ሚሊዮን ገደማ ተማሪዎች ወደ ትምህርት ቤት ተመልሰው በልዩ ልዩ ቦታዎችና አማራጮች ድንኳን በመጠቀም ጭምር በመማር ላይ ይገኛል። ጉዳት የደረሰባቸው ሶስት ዩኒቨርሲቲዎችን ከአቻ ዩኒቨርሲቲዎች በተደረገ ድጋፍና በተወሰደ የመልሶ ጥገና ስራ ተማሪዎችን ተቀብሎ ማስተማር ስራ እንዲጀምሩ ማድረግ ተችሏል።
ከምክር ቤቱ የሚመለከተው ቋሚ ኮሚቴ ከህዝብ እንዲሁም ከምክር ቤቱ አባላት ከ30 በላይ ጥያቄዎች ቀርበው ነበር። በተለይ የ12ኛ ክፍል ፈተና አሰጣጥ ውጤትና አገላለጽ አስተራረሙም በስፋት ችግር የተስተዋለበት ነበር ተብሎ ተነስቷል። ፈተና በሁለት ዙር መሰጠቱ ችግሩን ማባባሱን የትምህርት ሚኒስትሩ ምላሽ ሰጥተውበታል። የፈተና ዝግጅትና ህትመት ላይ ጥንቃቄ የተደረገ ቢሆንም ስርጭት ላይ ግን ችግሮች በስፋት እንደተስተዋሉ ተገልጿል። ይህንን ተከትሎም 30 ሺህ ተማሪዎች ቅሬታ ማቅረባቸውም ተገልጿል። ሚኒስትሩ ፕሮፌሰር ብርሃኑ ነጋ በትምህርት ስርዓቱ አጠቃላይ መሰረታዊ የሞራል ክስረት እንዳጋጠመ በመጥቀስ በቀጥታ ለጉዳዩ ምላሽ ሰጥተውበታል።
በአጠቃላይ የትምህርቱን integrity ለማናጋት የሚደረግ እንቅስቃሴ ነው። Because አንድን ፈተና አውጥቶ ለሁሉም social media ላይ ሲለቀቅ አንድ particular group የሚጠቀምበት ሁኔታ የለም። ሁሉም ነው ያገኘው። So እሱ አጠቃላይ እንደ ማህበረሰብ ሁሉም ነገር ፖለቲካና የፖለቲካ ትርፍ ማግኛ እየተደረገ የሚካሄድበት አካሄድ ያመጣው ጣጣ ነው። ፈተና ግን የሚሰረቀው በዛ መልክ ብቻ ነው። በአብዛኛው ፈተና ከስርጭት ጋር በተገናኘ ፈተናው ተይዞ በየክልሎቹ distribute በሚደረግበት ጊዜ ካለው ጊዜ ጀምሮ ነው ችግሩ ያለው። አንዳንዱ on purpose ነው።
አንዳንዱ በየክልሉ ያሉ የመንግስት በዞን ይሁን በወረዳ በተለያየ ደረጃ ያሉ የመንግስት ባለሟሎች የሚሳተፉበት የትምህርት ስርዓቱን ከፖለቲካና ከክልላዊነት ጋር ያጣበቀው አካሄዳችን ያመጣው በጣም ትልቅ ችግር አለ። አንዴ የአንድ የትምህርት ስርዓት በዚህ ደረጃ ከታች እስከ ላይ መሰረታዊ integrity ው ከተበላሸ then እንዴ ለምን ይገርመናል አሁን ያለንበት መከራ ውስጥ መኖራችን እንዳገር።
ዘርፉ በስርዓታዊ ችግሮች ተተብትቧል፣ መፍትሄውም ስርዓታዊ ነው ሲሉም ተደምጠዋል።
የ exit exam የሚለውን ነገር ከሚቀጥለው ዓመት ጀምሮ እንሰጣለን ብሎ አንዳንድ ሰው እንዴ ለምን በዚህ ጊዜ፣ ለምን በዚህ መቼ ታዲያ እያደር እየወረድን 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 እዚህ ደረጃ ላይ ደርሰናል። ትምህርትና ፖለቲካን እንለይ። ፖለቲካ አንድ ነገር ነው፣ ትምህርት ሌላ ነገር ነው። ትምህርት ስለ ሁሉም ልጆቻችን ነው። 30.7 ሚሊዮን ተማሪዎች አሉ። የእነኛ ህይወት ላይ ነው የምንፈርደው። ሁለተኛ ትምህርትን ከዚህ ከየአካባቢ የሚደረግ ፉክክር፣ የአካባቢ ኖት ፉክክር እንለይ።
የትምህርትና ስልጠና ባለስልጣን ዋና ዳይሬክተር የሆኑት ዶክተር አንዱዓለም አድማሴ የሐሰተኛ የትምህርት ማስረጃ መጥለቅለቁን በተመለከተ ለቀረበላቸው ጥያቄ ሲመልሱ ችግሩ እውነት መሆኑን ተናግረው የእንደራሴው ምክር ቤት አባላት እገዛ ከሌለው የከፋ ነገር ይከተላል ብለዋል።
ገሃድ ወጣ ትልቅ እንደ ጎርፍ ይዞ ሊሄድ የሚችል አደጋ ላይ ነው ያለነው። በብዙ ሺዎች የሚገመት ነው። የሚያሳዝነው ግን በክልልም በወረዳም ካቢኔ ላይ ያሉ ሰዎች መኖራቸው ነው። ወደ ፍርድ ቤት ስንሄድ ዳኛው እዛ ውስጥ engage አድርጎ እናገኛለን። ፖሊሱ እዛ ውስጥ እናገኛለን። ጉዱ ብዙ ነው። ፍርድ ቤቶች መፈተሽ ያለባቸው ይመስለኛል። የትምህርት ችሎት እንፈልጋለን።
የሕዝብ ተወካዮች ምክር ቤት የትምህርት ሚኒስቴርን የ9 ወራት የስራ አፈጻጸም ባደመጠበት ወቅት የዘርፉን አሰራር ለማስተካከል መሰረታዊ ለውጥ እንደሚያስፈልግ ተጠይቋል። ምክር ቤቱ በዛሬው ውሎው 9 አባላት ያሉትና በውጭ ጉዳይ ሚኒስትር ዴኤታ አምባሳደር ሬድዋን ሁሴን ሰብሳቢነት የሚመራ የኢትዮጵያ መገናኛ ብዙኃን ባለስልጣን የስራ አመራር ቦርድ አባላትን ሹመትም አጽድቋል። ለ DW ሰለሞን ሙጬ ነኝ ከአዲስ አበባ።
የኢትዮጵያ መንግስት ለትግራይ ክልል ሰብአዊ እርዳታ ለማቅረብ በሚል ግጭት ማቆም ያለው ውሳኔ ላይ ቢደርስም ህዝባዊ ወያኔ ሓርነት ትግራይ ህወሓት አሁንም ከትግራይ ክልል ውጭ ከያዛቸው ቦታዎች ባለመውጣቱ የእርዳታ አቅርቦት ስራ ላይ ችግር መፍጠሩ ተገለጠ። በአካባቢው የተፈናቀሉ ሰዎች ወደየአካባቢያቸው ካልተመለሱና በህወሓት ቁጥጥር ስር ያሉ አካባቢዎች ነጻ ካልወጡ በቀጣይ ዓመት በአካባቢዎቹ አሁን ካለው የባሰ ቀውስ ሊፈጠር እንደሚችልም ነዋሪዎቹ አመልክቷል። የባህር ዳር ወኪላችን አለምነው መኮንን ዝርዝር ዘገባ ልኮልናል።
መንግስት በቅርቡ ከህወሓት ጋር የተኩስ አቁም እንዲያደርግ በወሰነበት ወቅት ህወሓትም በኃይል ከያዛቸው የአማራና የአፋር አካባቢዎች እንዲወጣ ቅድመ ሁኔታ መቀመጡ ይታወሳል። በወቅቱ ለዶይቼ ቬለ አስተያየታቸውን የሰጡ አንዳንድ የአማራ ክልል ነዋሪዎች የተኩስ አቁሙ በምግብ ለተጎዱ የትግራይ አካባቢዎች እርዳታ ለማድረስ መልካም እርምጃ ነው ቢሉትም የተቀመጠውን ቅድመ ሁኔታ ህወሓት አይተገብረውም ብለው ነበር። የኢትዮጵያ መንግስት የወሰደውን የተኩስ አቁም እርምጃ ተከትሎ የእርዳታ እህል ወደ መቀሌ መድረስ መጀመሩ ሰሞኑን ተገልጿል። ይሁን እንጂ ህወሓት የተቀመጠለትን ቅድመ ሁኔታ እንዳላሟላ የሰሜን ጎንደር ዞን አመልክቷል። የዞኑ የመንግስት ኮሚኒኬሽን ጉዳዮች መምሪያ ኃላፊ አቶ ፋንታ ተረፈ ህወሓት በዞኑ ከያዛቸው አራት ወረዳዎች አልወጣም፣ እንዲያውም ለዳግም ጦርነት እየተዘጋጀ ነው ብለዋል።
አይደለም የመውጣት አዝማሚያ ሊኖረው አሁንም እንደምንሰማው አዳዲስ መሳሪያዎችን እያወጣ እየታጠቀ እንዳለ ነው። ከአድርቃይ ከተማና ዙሪያው አካባቢ ያሉ ቀበሌዎች በጣም ራቡና ችግሩ ሲጠናባቸው ወደ እኛ እየመጡ ነው ያሉ። በእግር የተማረኩትን የተቀሙትን ሊያካክስ የሚችል አዲስ ስናይፐር፣ አዲስ ክላሽ እየያዙ እንዳሉ፣ ክፍፍል እየተደረገ እንዳለ ነው። እርዳታ በ60 ቀን በ70 ቀን 15 ኪሎ የሚባል አለ WFP፣ እሱ ይመጣል። የከፋ ችግር ላይ ነው የወደቅነው። ህዝቡ የአካባቢ መስተዳደር ሊፈታለት ስላልቻለ ኮሚቴ form አድርጎ በ representative አዲስ አበባ ሁሉ እየሄደ እንዳለ።
በአማራ ክልል ዋግኽምራ ብሔረሰብ አስተዳደር በህወሓት ቁጥጥር ስር ካሉ ወረዳዎች መካከል የጻግብጂ ወረዳ አስተዳደር ጽሕፈት ቤት ኃላፊ አቶ በላይ ገብረ ኪዳን
ግን ማክሰኞ እኛ ወረዳ ገበያዎች ላይ ጥይት እየተኮሰ እያስደነገጠ ህዝቡን እያስበረገገን ያለ እንጂ ቅድመ ሁኔታ የሚያሟላበት ወይም ከኛ ከአማራ ክልል ወረዳዎች የሚለቅበት አንዳችም ሁኔታ የለም። ይልቅም ገበያ ተገቢቶ እዚህ ሰቆጣ ምን እየመጡ ያገኟትን የእርዳታ እህል ይሁን የምን የምን ተቀብሎ እንኳን የሚሄዱትን እየዘረፈ እየቀማ መንገድ ላይ ሆኖ እየዘረፈ ያለበት ሁኔታ ነው ያለው።
ዓለም አቀፍ ረጅ ተቋማት ለትግራይ የሚያደርጉትን ያህል ለዋግኽምራ ችግረኞች ተመሳሳይ ስሜት የላቸውም ሲሉም ከሰዋል።
ለህወሓት ወይም ለትግራይ ክልል የሚሰጠው አይነት እርዳታ እዚህ በሙሉ ሁለት ወረዳዎች በከፊል ደግሞ ሁለት ወረዳዎች በከፊል በከፊል የተያዙ ነው ያሉት ዋግ ውስጥ እና እነዚህ ወረዳዎች እስካሁን ድረስ ባለ ተፈናቃዩ እንኳ እርዳታ የሚያገኘው ከዚህ ከሀገር ውስጥ ካሉ በጎ አድራጊዎች የመንግስት እርዳታ ነው እንጂ እነዚህ ለትግራይ የሚሰጠውን ያህል ትኩረት ለእኛ የተነፈገበት ሁኔታ ነው ያለው። ተሰቃይተዋል፣ ተፈናቅለዋል፣ እርቧቸዋል፣ ጠምቷቸዋል፣ ታርዘዋል ብሎ ጆሮ የሰጠ የለም። መንገድ ዳሩ እያደሩ እየተሰቃዩ ነው ያሉት።
በአማራ ክልል የዋግኽምራ ብሔረሰብ አስተዳደር የአበርገሌ ወረዳ አስተዳደር ጽሕፈት ቤት ኃላፊ አቶ አበበ መኳንንቴ በበኩላቸው በህወሓት ቁጥጥር ስር ያሉ ነዋሪዎች በተለያዩ ችግሮች ህይወታቸው ተመሰቃቅለዋል።
ሰቆጣ ከተማ ላይ የሰፈረው ተፈናቃይ በአንድም በሌላም እስከነ ችግሮቹም ቢሆን የዕለት ደራሽ እርዳታዎችን ለመቅረብ ጥረት እየተደረገ ያለበት ሂደት ነው ያለው። መሰረታዊ ችግሩ በህይወት ይኑሩም አይኑሩም ማረጋገጥ ያልቻል ነው። ቁጥሩ በጣም ለማወቅ አዳጋች በሆነ መንገድ በውስብስብ ችግሮች፣ በመድኃኒት፣ በምግብ እጥረት፣ በተለያዩ ችግሮች እዛ የታፈነው ህጻናት፣ የታፈኑ አረጋውያን፣ አካል ጉዳተኞች፣ መንቀሳቀስ ያልቻሉ በተለያየ ምክንያት ግን ህይወታቸውን እያጣን እንደሆነ በተጨባጭ ያረጋገጥናቸውም አሉ።
ችግሩ አፋጣኝ መፍትሄ ካላገኘ ቀጣይ ዓመት የባሰ ችግር እንደሚፈጠር ኃላፊው አስጠንቅቀዋል።
የሚቀጥሉ 2-3 ወራት በዚህ ደረጃ የሚካሄድ ከሆነ የዕለቱን ብቻ ሳይሆን የቀጣይ የ2015 ዘመን የዚህ የአርሶ አደር ህይወት ጉዳይ በጣም አደጋ ነው። ምክንያቱም አርሶ አደሩ በዚህ ሰዓት ወደ የቀዩ ተመልሶ አካባቢው ላይ ደርሶ ለእርሻ ስራ ቅድመ ዝግጅት ማድረግ ያለባቸው ተግባራትን መስራት መቻል ያለበት ይሄ ወቅት ነው።
የዋግኽምራ ብሔረሰብ አስተዳደር የሰላምና ጸጥታ መምሪያ ኃላፊ ኮሎኔል ጌታወይ ዘገየ ለዶይቼ ቬለ በሰጡት አጭር ማብራሪያ ታጣቂው ኃይል የያዛቸውን አካባቢዎች እንዳልለቀቀ፣ በየቀኑም በርካታ ተፈናቃይ በህወሓት ስር ካሉ የብሔረሰብ አስተዳደሩ ወደ ሰላማዊ ወረዳዎች እንደሚመጣ ተናግረዋል። አለምነው መኮንን ለዶይቼ ቬለ ራዲዮ ባህር ዳር።
በትግራይ ክልል በሚሊዮን ለሚቆጠሩ ዜጎች ያለ ገደብ ሰብአዊ ድጋፍ እንዲደረግ በአሜሪካ የጆርጂያ ግዛት ሕግ መወሰኛ ምክር ቤት አባላት ጥሪ አቀረቡ። የምክር ቤት አባላቱ SR 800 በሚል ርዕስ ስር ሰሞኑን ኢትዮጵያን አስመልክቶ የውሳኔ ሀሳብ አስተላልፏል። የአሜሪካና ኢትዮጵያ የሕዝብ ጉዳይ ኮሚቴ ኤፓክ ባጭሩ ተብሎ በሚታወቀው በበኩሉ የምክር ቤቱ አንዳንድ አባላት በኢትዮጵያ የዘር ማጥፋት ጦርነት ተካሂዷል በማለት ላቀረቡት ውንጀላ ተቃውሞ ማቅረቡን ለዶቼ ቬለ DW ገልጿል። ዘጋቢያችን ታሪኩ ኃይሉ ከአትላንታ ጆርጂያ ዝርዝሩን አድርሶናል።
በጆርጂያ ግዛት የሕግ መወሰኛ ምክር ቤት አባላት ሰሞኑን የተላለፈው የውሳኔ ሀሳብ ለረሃብ እየተጋለጡ ነው ላላቸው በትግራይ ክልል ለሚኖሩ በሚሊዮን የሚቆጠሩ ሰዎች ያለ ገደብ ሰብአዊ ድጋፍ እንዲደረግ ጠይቋል። ለስደተኞችና ለግዳጅ ተፈናቃዮች እንዲሁም ጾታን መሰረት ያደረጉ ጥቃት ሰለባዎች ሁሉ ድጋፍ እንዲደረግም ይኸው በኮሚቴ ደረጃ የተላለፈው የውሳኔ ሀሳብ ጥሪ አቅርበዋል። የውሳኔ ሀሳቡን ለማስተዋወቅ የምክር ቤቱ አባላት ባካሄዱት መርሃ ግብር ላይ በዋነኛነት ተሳትፎ የነበራትን ወይዘሪት ፋና መለስን ስለዚህ ውሳኔ ጠይቀናት ነበር።
The main message of the resolution
የውሳኔ ሀሳቡ ዋናው መልእክት በትግራይ የሰብአዊ እርዳታ መተላለፊያ ይከፈት ዘንድ ጥሪ ለማቅረብ ነው። የመገናኛ፣ የመብራትና ሌሎች ለማህበረሰቡ ግልጋሎት የሚውሉ የመገናኛ አውታሮች ስራ እንዲቀጥሉም ነው ጥሪ የሚያቀርበው። ዋናው ጉዳይ ግን አቅርቦቱ እየተደናቀፈ በመሆኑ የሰብአዊ እርዳታ ማድረስ ያስፈልጋል የሚለው ነው። ይህ በወቅቱ መፍትሄ ካልተበጀለት በቀር በሚሊዮን የሚቆጠሩ ሰዎች ሞት ሊከተል ይችላል።
sensitive manner.
በትግራይ የሰብአዊ አቅርቦቱ ጉዳይ ከምንም ነገር በላይ አንገብጋቢ አጀንዳ መሆኑን በአትላንታ ጆርጂያ ነዋሪ የሆነችው ህሊና ታደሰ የወይዘሪት ፋናን ሀሳብ በመጋራት ታስረዳለች።
እና ማሰብ ያለብን በአሁን and ሁሉም ethnicity, even though ትግራይን በጣም እንትን እያለው ነው፣ ሁሉም affected የሆነው ህጻናቶች፣ ሴቶች፣ older people እና አንዳንድ የማናስባቸው ደግሞ ከዚህ በፊት condition የነበራቸው፣ የታመሙት የነበረ እና ይሄ አይነት condition መውሰድ ማይችሉ፣ ማለት survive ማድረግ ማይችሉ። እና አሁን ሁላችንም በአንዴ መተን ይሄን ነገር stop ካላደረግነው የትግራይ problem ብቻ አይደለም and አይሆንም ያለው።
በሌላ በኩልም ከሰብአዊ እርዳታው ጉዳይ ባሻገር አንዳንድ የህግ መወሰኛው ምክር ቤት አባላት በኢትዮጵያ የዘር ማጥፋት ጦርነት ተፈጽሟል በማለት መወንጀላቸውን የአሜሪካና ኢትዮጵያ ህዝብ ጉዳዮች ኮሚቴ ተቃውሟል። በኮሚቴው የጆርጂያ ቅርንጫፍ ሰብሳቢ የሆኑት ፕሮፌሰር ፀሐይ አለማየሁ ለዶይቼ ቬለ እንደገለጹት ቅሬታው ለኮሚቴው አባላት እንዲደርሳቸው ተደርጓል።
ደብዳቤ ጽፈንላቸዋል። እንዲያው እንደ አጋጣሚ ደግሞ ዋና መሪ የሆነችው ሴት የምትወክለው ኢትዮጵያውያን የሚኖሩት፣ በአብዛኛው ኢትዮጵያውያን የሚኖሩበት ሰፈር ነው። የእሷ ድምፅ ሰጪዎች ቢያንስ 30% የኢትዮጵያ community ነው። ቢያንስ ተቃውሟችንን እንገልጻለን በየቦታው። ምርጫም እየመጣ ስለሆነ በዛም በኩል ተቃውሟችንን እንገልጻለን።
ፕሮፌሰር ፀሐይ በጉዳዩ ላይ ከጆርጂያ ዴሞክራቲክ ፓርቲ ጋር ውይይት መጀመሩንም አመልክተዋል።
የጆርጂያ ዴሞክራቲክ ፓርቲ ጋር እየተነጋገርን ነው ያለ ነው። ፓርቲው በአጠቃላይ አባሎችን እንግዲህ የማስመረጥ ኃላፊነቱ የዴሞክራቲክ ፓርቲ ነው። እያንዳንዱ candidate የራሱ ይወዳደራል። ግን አጀንዳውን አስተካክሎ፣ የፓርቲውን አጀንዳ አስተካክሎ፣ የእያንዳንዱ candidate የሚመረጥበት ቦታ አመቻችቶ ድጋፍ ውጡልን፣ ዛሬ ውጡልን እያለ ድጋፍ እየሰጠ እያስታወሰ የሚያስመርጠው እያንዳንዱ ፓርቲ ነው እና ከእነሱ ጋር ውይይት ጀምረናል።
ለዶይቼ ቬለ ታሪኩ ኃይሉ ነኝ፣ አትላንታ ጆርጂያ።
በጉራጌ ዞን የማረቆ ብሔር ተወላጆች ቀደም ሲል ያቀረብነው የልዩ ወረዳ መዋቅርና የማካለል ጥያቄ ተግባራዊ ይደረግልን ሲሉ ዛሬ በሐዋሳ ከተማ ባካሄዱት ሰላማዊ ሰልፍ ጠየቁም። ከሰልፉ አስተባባሪዎች አንዱ አቶ ሞሳዋ ቤቶ የሰልፉ ዓላማ የማረቆ ሕዝብ ራሱን በቻለ ልዩ ወረዳ እንዲደራጅና ከመስቃን ወረዳ ጋር የሚያዋስኑት 9 ቀበሌያት በሕጋዊ መንገድ እንዲካለሉ ለመጠየቅ መሆኑን ለዶቼቬሌ DW ተናግሯል። ዝርዝሩን የሐዋሳ ወኪላችን ሸዋንግዛው ወጋየሁ ልኮልናል።
የብሔሩ ተወላጆች ሰላማዊ ሰልፉን ዛሬ ረፋድ ላይ ያደረጉት እዚህ ሐዋሳ በሚገኘው የደቡብ ክልል ርዕሰ መስተዳድር ጽሕፈት ቤት ፊት ለፊት በመሰባሰብ ነው። አብዛኞቹ ከጉራጌ ዞን ማረቆ ወረዳ የመጡት ሰልፈኞቹ በጽሁፍ ያዘጋጇቸውን መፈክሮች ከፍ አድርገው አሳይተዋል። ወደ ርዕሰ መስተዳድር ጽሕፈት ቤት በመዝለቅም ከክልሉ የስራ ኃላፊዎች ጋር ተነጋግረዋል። ዶቼ ቬሌ DW የሰልፉ ዓላማ ምንድን ነው ሲል የጠየቃቸው ከሰልፉ አስተባባሪ አንዱ አቶ ሙሳ ዋቤቶ ተከታዩን ምላሽ ሰጥተዋል።
የአቤቱታው መሰረታዊ ጥያቄዎቹ ሁለት ናቸው። አንደኛው ማረቆ ብሔር እንደመሆኑ መጠን ራሱን በራሱ በብሔረሰብ ተደራጅቶ በልዩ ወረዳ ተደራጅቶ ማስተዳደር ይፈልጋል። ይሄን ጥያቄ ደግሞ በህገ መንግስቱ መሰረት በብሔረሰብ ወረዳ በምክር ቤት አባላት አጽድቆ ክልልን መጠየቅ ከጀመረ ከ4 ዓመትና ከ3 ዓመት በላይ ሆነዋል። ይሄንን ደግሞ በአካባቢ እዚህ ጋር ያለው የደቡብ ክልል ርዕሰ መስተዳድር ማስፈጸም ስላልቻለ ዳግም በምን መልኩ ሊፈጸምልን እንዳልቻለ ልንጠይቅና ልናስታውስ ነው የመጣ ነው። ሌላኛው ጥያቄያችን ማረቆ ራሱን ችሎ ሲወጣ በመዋቅር ጫና ተቆርጠው ቀሩ ወደ ጉራጌ ተካለሉብናል፣ ወይም ደግሞ ወደ መስቃን ቤተ ጉራጌ ተካለሉ 9 ቀበሌዎች አሉ። እነኚህን ጥያቄዎች በህግ አግባብ ወደሚመለከተው ወደ ማረቆ ብሔረሰብ ልካለል ብሎ የዘጠኙም ቀበሌ ማህበረሰብ ጥያቄ መጠየቅ ከጀመረ 22 ዓመቱ ነው። የሚመለከተው አካል እንዲሰማን።
የደቡብ ክልል መንግስት በየጊዜው የሚሰጣቸው ምላሾች የማረቆ ብሔር ካቀረበው ጥያቄ ጋር የማይገናኙ ናቸው የሚሉት ከሰልፉ አስተባባሪ አንዱ አቶ ሙሳ ዋቤቶም
የጠየቅነው ጥያቄ ሌላ ሆኖ ሳለ የመጣው ግን በመዋቅር ጫና ሌላ መልስ ነው። የታመመው እግሬ የምታሸው ወገቤ እንደተባለው የጠየቅነው ጥያቄ ማካለልና ራስን በራስ ማስተዳደር ልዩ ወረዳ ጥያቄ ነው። የደቡብ ክልል ርዕሰ መስተዳድር ሆነ የጉራጌ ዞን አስተዳደሮች የመለሱት ምላሽ ግን ህዝብ ያልጠየቀውን ህዝብ ያልፈለገውን ወረዳ ብለው ሄደው በመዋቅር ጫና ያን ማህበረሰብ ለማፈን ድምፁ እንዳይሰማ ለማድረግ ወስደው መሰረቱ። ስለዚህ ይሄንን በደቡብ ክልል ርዕሰ መስተዳድር ውስጥ ያለው ማንኛውም የሚመለከተው አካል እንዲሰማን፣ ሚዲያም ሽፋን እንዲሰጥልን፣ የፌዴራል መንግስትም እንዲሰማን እንፈልጋለን።
ዶቼ ቬሌ DW በሰልፈኞቹ ጥያቄ ዙሪያ የክልሉን የስራ ኃላፊዎች ለማነጋገር ያደረገው ሙከራም ኃላፊዎቹን በቀጥታ ማግኘት ባለመቻሉ ሊሳካ አልቻለም። ይሁን እንጂ ከሰልፈኞቹ መካከል ከክልሉ ርዕሰ መስተዳድር አማካሪ ጋር ለመነጋገር እድል ማግኘታቸውን የሚናገሩት የብሔሩ የአገር ሽማግሌ ቄስ ዋቤኮ በዳሳም አማካሪው ለጥያቄያቸው ሰጡን ያሉትን ምላሽ ገልጸዋል።
ርዕሰ መስተዳድሩን አላገኘንም። አማካሪ ነው የተባለውን ሰው አግኝተናል። የሰጡት መልስ የምክር አገልግሎትን ነው የሰጡት። ይህንን ለማድረግ በአሁኑ ሰዓት ክልላችን እያንዳንዱ ዞን ክልል ጠይቆብናል። የእናንተም አለ፣ የሌሎችም ልዩ ወረዳ እንሆናለን የሚሉ አሉ፣ ሌሎችም ዞን እንሆናለን የሚሉ አሉ። ይሄንን እንደ አገር ደረጃ በፌዴራል ደረጃ ቁጭ ብለን እንዴት ነው የሚለውን ነገር ውይይት ከተደረገ በኋላ በቅርብ ጊዜ ሁሉም ይፈታል የሚለውን ነገር ነው የተናገረው። መልሱ ይሄን ያህል እኛን የሚያረካ አይደለም። አመታትና ዘመናትን የፈጀ ጥያቄ እያለ የአሁኑን እንደ ምክንያት ማቅረብ ለኛ የሚያረካ ነገር አይደለም። እኛ አሁንም ሰላማዊ በሆነ መንገድ ህጉና ህገ መንግስቱ በሚፈቅደው መንገድ ትግላችንን እንቀጥላለን።
በደቡብ ክልል ጉራጌ ዞን ቀደም ሲል መስቃንና ማረቆ በሚል ይጠራ የነበረው ወረዳ ፈርሶም የማረቆ ብሔር ለብቻው የራሱን የወረዳ መስተዳድር መመስረቱ ይታወሳል። ይሁን እንጂ ወረዳው ለሁለት ሲከፈል አከራካሪ የሆኑ 9 ቀበሌያት ወደ የትኛው ወረዳ መካለሉ የሚለው ጥያቄ ዛሬም ድረስ ሄድ መለስ እያለ ለሚከሰተው ግጭት፣ ሞትና መፈናቀል ምክንያት እንደሆነ ይገኛል። ዛሬ በሐዋሳ በተካሄደው ሰልፍ ላይ የተገኙት የብሔሩ ተወላጆች ከቀበሌ መካለል በተጓዳኝ ማረቆ ከጉራጌ ዞን በመነጠል ራሱን በቻለ ልዩ ወረዳ እንዲዋቀር ያቀረቡት ጥያቄ ለክልሉ መንግስት ተጨማሪ የቤት ስራ የሆነበት ይመስላል። ለዶቼ ቬለ DW ዘገባ ሸዋንግዛው ወጋየሁ፣ ሐዋሳ።
ወደ መጨረሻው የዜና መጽሔት ትንታኔያችን ተሻግረናል። ወደ አውሮፓ ነው የምናቀናው። የአውሮፓ ህብረትና የሰሜን አትላንቲክ ጦር ቃል ኪዳን ድርጅት፣ በእንግሊዝኛ ምህጻሩ ኔቶ፣ ሚኒስትሮች ለ2 ቀናት ባደረጉት ስብሰባ ሩሲያ ላይ ዳግም ማዕቀብ በመጣል ለዩክሬን እርዳታ ለማጠናከር ወስኗል። ህብረቱና ኔቶ በስብሰባቸው ሩሲያ የጦር ወንጀል የፈጸመች መሆኗን አረጋግጠናል ብሏል። የሩሲያ ወታደሮች ትጥቅ ፈተው ጦርነቱን ካቆሙና የጦርነቱን ቦታ ለቀው ከወጡ ህብረቱ ጥገኝነት እንደሚሰጣቸውም ገልጧል። ዛሬ 43ኛ ቀኑን የያዘው የሩሲያና ዩክሬን ጦርነት በሺዎች የሚቆጠሩትን ገድሎ በሚሊዮን የሚቆጠሩትን ለስደት እንዲዳረጉ አድርጓል። የብራስልስ ወኪላችን ገበያው ንጉሴ ስብሰባውን ተከታትሎ እንደሚከተለው አጠናቅሮታል።
የአውሮፓ ህብረትና የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ ሚኒስትሮች ከትናንት ጀምሮ እዚህ ብራስልስ በየግላቸው ተሰብስበው ለዩክሬን የእርዳታ፣ በሩሲያ ላይ ደግሞ የማዕቀብ ውሳኔዎችን አሳልፈዋል። በተለይ ባለፉት ቀናት የሩሲያ ወታደሮች ይዘዋቸው ከነበሩት ቡቻና ሌሎች በኪየቭ አካባቢ የሚገኙ ከተሞች አደባባዮችና መንገዶች ላይ የታዩ የሰዎች ሬሳዎችና የጅምላ መቃብሮች ሩሲያን ለበለጠ ውግዘትና ተጨማሪ ማዕቀብ ዳርጓታል። የዩክሬኑ ፕሬዝዳንት ሚስተር ቮሎዲሚር ዜለንስኪ የተፈጸሙ ግድያዎችንና የጅምላ መቃብሮችን ዋቢ በማድረግ ዓለም ሁሉ ሩሲያን እንዲያወግዝ የሚያደርጉትን ጥሪ አጠናክረው የቀጠሉ ሲሆን፣ አሜሪካና ብሪታንያ ፈጥነው ተጨማሪ የማዕቀብ ውሳኔዎችን ማስተላለፋቸው ታውቋል። የአውሮፓ ካውንስል ፕሬዝዳንት ሚስተር ቻርለስ ሚሼል ትናንት በስትራስቡርግ ለአውሮፓ ፓርላማ ባደረጉት ንግግር በቡቻና ሌሎች የዩክሬን ከተሞች የታዩት የሰዎች ሬሳዎች